ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን።
በኤልሻዳይ ቴሌቪዥን ስለ ድሆች ጩኸት ፕሮግራም ተመልካቾቻችን የአምላካችን የእግዚአብሔር ሰላም ምሕረት ለሁላችሁም ይሁን። ሁል ጊዜ ወደ እናንተ በእግዚአብሔር ቃል ድሆችን በማሰብ እና በማካፈል በመቆረስ አገልግሎት እንዲሁም የተለያዩ ወገኖችን እንደገና በመጋበዝ ውይይቶችን ከድሆችና ችግረኞች ጋር በተያያዘ መልኩ ቃለ መጠይቆችና የተለያዩ ፕሮግራሞችን በዚህ እናደርጋለን። ዛሬም ደግሞ ስለ ድሆች ጩኸት ፕሮግራም እንግዳ አለኝ። በጣም የተወደደና የምናከብረው የጌታ ባሪያ ፓስተር ሄኖክ ጸጋዬ በመካከላችን አለ። ከአሜሪካ ካንሳስ ካለችዋ የወንጌላዊት ቤተክርስቲያን በመካከላችን ይገኛል። ከሱ ጋር ደግሞ ዛሬ ድሆችን ስለማሰብ አብረን የምንወያይበት እንደ እግዚአብሔር ቃል ያለውን እውነታ የምንካፈልበት ጊዜ ይሆናል። ከኛ ጋር እንድትሆኑ ይህን ፕሮግራም ደግሞ ለሌሎችም share እንድታደርጉ ላሳስባችሁ እወዳለሁ። እግዚአብሔር ዘመናችሁን ይባርክ። ዛሬ ደግሞ የተወደደው እንግዳችን ወደ እናንተ ይዤ እመጣለሁ። እግዚአብሔር የተባረከ ይሁን። ፓስተር እንኳን ደህና መጣ።
እንኳን ደህና ቆየህ።
እግዚአብሔር ይባርክ። በእውነት በኤልሻዳይ ቴሌቪዥን ስለ ድሆች ጩኸት ፕሮግራም በዚህ ያለን ውድ ጊዜ ወደ ሀገር ቤት መጥተህ ለዚህ ራስህን ስላዘጋጀህ በፕሮግራሙ ስም ላመሰግን እወዳለሁ። እግዚአብሔር ይባርክ። በጣም ጌታ ኢየሱስ ይባርክ። እኔ እንግዲህ በጣም ከማከብራቸው ከምወዳቸው አገልጋዮች አንዱ ነህ። እዚህ ኢትዮጵያን በነበርክበት ጊዜ እንዲሁም ደግሞ አሜሪካን ሀገርም በብዙ እዛ ተጽዕኖ አምጥቶ ከሚያገለግሉ የጌታ ባሪያዎች አንዱ ነህ። በእውነት ጌታን እናመሰግናለን። ከዚህ በፊትም ያው በኤልሻዳይ ቴሌቪዥን በተለያየ መልኩ እንደምትተዋወቅ አውቃለሁ። ዛሬ ግን በደንብ ራስንም አስታውቀህ ከዛ ተነስቶ ደግሞ አብረን ያሉ ጥያቄዎችንም እየተካፈልን አብረን እንቀጥላለን። እንኳን ደህና መጣ በድጋሚ በማለት እስቲ ፓስተር ራስን እንድታስተዋውቅ ቤተሰብን፣ አገልግሎትን ለተመልካቾቻችን እንድታስተዋውቅ።
በጣም አመሰግናለሁ ፓስተር አመሉ ስለዚህ እድል። ይህንን አገልግሎት እኔም በጣም ነው የማከብረው። እግዚአብሔር በውስጥ ስላስቀመጠው ጸጋ ስለ ድሆች እንድትቆም እንድትሟገት እግዚአብሔር በዚች ምድር ላይ በረከት አድርጎ ስላስነሳ በመጽሐፎችህም በመልእክቶችህም ይህን ጉዳይ ብዙ ጊዜ እንደምታነሳ አውቃለሁና ጌታ አብዝቶ አብዝቶ ይባርክህ። እኔ ስሜ ሄኖክ ጸጋዬ ይባላል። ባለትዳርና የአራት ልጆች አባት ነኝ። የባለቤቴ ስም ሰሎሜ ተስፋዬ ይባላል። Almost ወደ 18 ዓመት ገደማ እየሆነን ነው በትዳር። እግዚአብሔር ደግሞ በእነዚህ ጉዞ ውስጥ በአራት ልጆች ባርኮናል። የመጀመሪያዋ ልጄ ኤፍራታ ጸጋዬ ትባላለች። 14 ዓመቷ ነው። እንደዚሁም ሁለተኛዋ ልጄ ያኤል ጸጋዬ 11 ዓመቷ ነው። ሶስተኛዋ ልጄ 9 ዓመት የሆናት ደግሞ በዚሁ ሳምንት ነው። ዞዊ ጸጋዬ ትባላለች። የመጨረሻ በብዙ ናፍቆትና ጸሎት የተወለደ ነው አዛሪያ ጸጋዬ። እሱም በዚህ ሳምንት 6 ዓመት ሆኖታል። ጌታን ስለ ቤተሰቤም ስለ ልጆቼም እጅግ አድርጌ አመሰግናለሁ። የምኖረው በካንሳስ ነው። የማገለግለውም እዛው ባለች የኢትዮጵያ ክርስቲያኖች ህብረት ቤተክርስቲያን ነው። ላለፉት 8 ዓመት ገደማ በዋና መጋቢነት በዛ ያለችውን ቤተክርስቲያን አገለግላለሁ። እግዚአብሔር መልካም የሆነ ጉባኤ፣ ጌታን የሚወዱ አባቶች ያሉበት ማህበር ውስጥ ነው እያገለገልኩ ያለሁት ማለት ነው። እግዚአብሔር የተባረከ ይሁን። በአገልግሎት ምክንያት ነው ወደዚህ የመጣሁት። አንዳንድ ቦታዎች አገልግሎቶች ነበሩኝ። ቤይሩት የሚገኙ የእግዚአብሔርን ልጆች ቅዱሳንን በአዲሱ ዓመት በኢትዮጵያ 2015 መግቢያ ከነሱ ጋር ነበርኩ ለአንድ ሳምንት። ከዛ ደግሞ ወደ ግሪክ ሀገር፣ ግሪክም እንዲሁ አንድ ሳምንት ቆይቻለሁኝ። በዛው እግረ መንገድ ቱርክም ያለችውን ቤተክርስቲያን የመጎብኘት እድል አግኝቻለሁኝ። ጎንደር ላይ ፕሮጀክቶችን ለመጀመር የሚሽን ስራ ለመጀመር እዛ ነበርኩ ባለፈው ሳምንት። መልካም ጊዜ እግዚአብሔር ሰጥቶኛል። የቤተ ክርስቲያናት መሪዎች ጋራ የስልጠናም ጊዜ እዛ የሚገኙ ወገኖችንም የማገልገል እድል ነው ጌታ የሰጠኝ እና የቀረችኝ አንድ ሳምንት አለች። እዚሁ አገልግዬ በዚሁ እመለሳለሁ ማለት ነው።
እግዚአብሔር ይክበር። በጣም ፓስተር፣ ጌታ ኢየሱስ ይባርክ። እኔ ካንሳስ ያለችው የኢትዮጵያ ወንጌላውያን ህብረት ቤተክርስቲያንን ሁለት ዙር አይቻለሁ። በጣም እንዳልከው የተወደዱ አባቶች፣ መሪዎች፣ በጣም ቅዱሳንን የሚቀበሉ የሚያስተናግዱ በጣም ወገኖች እንዳሉ አይቻለሁ። ህብረቱንም እግዚአብሔር በጣም የረዳው ህብረት እንደሆነ፣ የራሳችሁን እንደገና ሌላ ቦታ በሰፊ ቦታ ገዝታችሁ ሰፊ ስራዎችን እየሰራችሁ እንዳለ አይቻለሁና የጌታ መንፈስ ያለበት የተወደዱ ወገኖች ህብረት፣ ቅዱሳን ህብረት ያለበት ሆኖ ነው ያገኘሁትና እግዚአብሔር ደግሞ የተወደደ ጉባኤ ውስጥ እዛ መሪ አድርጎ ሰፊ ስራዎችን እንዲሰሩ እግዚአብሔር ስላደረጋችሁ በአካልም ደግሞ ስላየው ጌታን በእውነት ስለእናንተ አመሰግናለሁ። እግዚአብሔር የተባረከ ይሁን። እንግዲህ ፓስተር ሄኖክ ጸጋይ እንግዲህ በዚሁም እያለ የመሰረተ ክርስቶስ ቤተክርስቲያን አገልጋይ ሆነ በኢትዮጵያ ላይ በተለያየ ስፍራዎች ላይ በማስተማር በመስበክ በደንብ ጌታ ስጠቀምብህ በብዙ በተወደደ መልኩ ብዙዎቻችንም በምናውቀው እያገለገልክ እንደነበርክ እናውቃለን። ወደዛ ከመሄድ በፊት ደግሞ ስትመጣም ወደ ኢትዮጵያ ተመልሰህ የተለያዩ ቤተክርስቲያናትን ዞረህ ታገለግል፣ አማኑኤልም በተለይ ማለት ይችላለሁ። ቤትህ መሰረት ያደግክበት መሰረተ ክርስቶስ ቢሆንም ከአማኑኤል ፓስተሮች ጋር በጣም ትልቅ ህብረት እና ወዳጅነት አለ። ሁላችን ጉባኤ ዞረህ አገልግለህ እንደምትሄድ አብዛኛውን እንደምትጎበኝ አውቃለሁ። እግዚአብሔርን ስላንተ ስለሰጠ ፍቅር፣ በተለይ ለወንድሞች ለአገልጋዮች ስላለ ፍቅር በእውነት እኔ በጣም ጌታን አመሰግናለሁ። በተለየ መልኩ ለሰው ያለ ፍቅር፣ ለሰው ያለው አክብሮት፣ ለወንድሞች ያለ ነገር በእውነት ትልቅ ነገር ሌሎቻችንም ምሳሌ የምትሆን እንደሆንክ በደንብ አውቃለሁ። ፓስተር ሄኖክ ሳሳል ፍቅርህን እሱን በጣም ነው ምጋራው። እግዚአብሔር ይባርክ ማለት እወዳለሁ።
Thank you.
እንደ ቤተክርስቲያን መጋቢ፣ እንደ እግዚአብሔር ቃል አስተማሪም አብረን በዚህ ዙሪያ ከምናያቸው ነገር አንዱ ከመጽሐፍ ቅዱስ ክፍል ተነስተን ነው ዛሬ የምንመለከተው። ገላትያ ምዕራፍ 2 ቁጥር 10 ላይ ያለውን ቃል እንደ መነሻ አድርገን እናያለን። ከቁጥር 9 ጀምሮ ደግሞ የተሰጠኝን ጸጋ አውቀው አዕማድ መስለው የሚታዩ ያዕቆብና ኬፋ ዮሐንስም እኛ ወደ አሕዛብ እነርሱም ወደ ተገረዙት ይሄዱ ዘንድ ለእኔና ለበርናባስ ቀኝ እጃቸውን ሰጡን። ድሆችን እናስብ ዘንድ ብቻ ለመኑን። ይህን ደግሞ ላደርግ ተጋው ይላል። በሌላ ሐሳብ ላይ አደራ ሰጡን፣ አደራ አሉን ብሎ ይናገራል። ይህን ተናጋሪው እንግዲህ ጳውሎስ ነው። ከዚህ ተነስተን ይሄ ድሆችን የማሰብን አገልግሎት ማቴዎስ 28 ላይ ታላቁ ተልእኮ Great Commission ተብሎ የተጻፈው የሚነገረው እውነት አለ። ሂዱ ለፍጥረት ሁሉ ወንጌልን ስበኩ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ትእዛዜ እንዲጠብቁ እያደረጋችሁ ደቀ መዛሙርቴን አድርጓቸው። በዚህ ታላቁ ተልእኮ በምድር ላይ ባለፉት ዘመናት ብዙ ስራ ተሰርቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከነበረበት በስጋ ከነበረበት ሞቶ ተነስቶ ደግሞ ካረገበት ጊዜ የሐዋርያ ስራ ላይ የወንጌል ቤተክርስቲያን አገልግሎት ከተጀመረበት ጊዜ ጀምሮ እስካሁን በጣም እየተሰራ ይገኛል። እንደ ሁለተኛ ተልእኮ ደግሞ ለጳውሎስ የቤተክርስቲያን አዕማድ የተባሉ አባቶች ሲሰጡት አደራ ሲሰጡ ተልእኮ ሲሰጡ እንመለከታለን። መጀመሪያ እሱ የታላቁን ተልእኮ ወንጌል ስርጭቱን የሚሽን አገልግሎቱን አገልግሎ መጥቶ ለነሱ የአገልግሎቱን ባስገመገመበት ሰዓት የአገልግሎቱን ቀኖናውን፣ doctrine ኑን የሄደበትን ነገር ሁሉ ካረጋገጡ በኋላ ግን ይህን እንደ ሌላ አደራ እንደሰጡ ይታያልና ይህን እንዴት ነው ማየት የምንችለው?
በጣም መሰረታዊ ጥያቄ ነው። መሰረታዊ ሀሳብ ነው። ይሄ አንተ የምትመራው ይሄ አገልግሎት ራሱ ርዕሱ በጣም ልብን የሚነካ ነው። የድሆች ጩኸት የሚል ነውና መጽሐፍ ቅዱሳዊ ነው። መዝሙረ ዳዊት 12:5 ላይ ስለ ድሆች መከራ፣ ስለ ችግረኞች ጩኸት እግዚአብሔር አሁን እነሳለሁ ይላል፣ በላዩም እገለጣለሁ መድኃኒትንም አደርጋለሁ ይላል ብሎ ይናገራል። እና ዳዊት እግዚአብሔር ራሱ የሚገደው የሚያስብላቸው ስለ እነሱ መከራ ስለ እነሱ ጩኸት እግዚአብሔር ግድ እንደሚለው መጽሐፍ ቅዱስ ይናገራል። እና ሐዋርያው ጳውሎስ አሁን እንዳነሳው ገላትያ ላይ የጠቀሰው ሐሳብ እኔ ሳስብ አገልግሎቱን በተለይ እግዚአብሔር የሰጠውን ተልእኮ ወንጌልን የማዳረስ በደማስቆ ላይ ጌታ ከተገለጠለት በኋላ ለጌታ ወንጌል ተለይቶ ወንጌልን እየሰበከ ለክርስቶስ መንግስት ብዙዎችን እየማረከ ሲያገለግል እንደቆየና በተለይ ሐዋርያት ሥራ 11 ላይ በአንጾኪያ በነበረበት ጊዜ አጋቦስም ነቢያትም ወደ አንጾኪያ እንደመጡ በዛም ደግሞ አንድ ትንቢት እንደተነገረ መጽሐፍ ቅዱስ ይናገራልና የመጣው መልእክት በዓለም ሁሉ ታላቅ ረሃብ ይሆናል የሚል መልእክት ነው የመጣውና ይህንን ረሃብ ምክንያት በማድረግ የአንጾኪያ ደቀ መዛሙርት ገንዘብ ሰበሰቡ ድሆችን ለማሰብ። ችግሩ በዋናነት ያጠቃው የኢየሩሳሌምን ቤተክርስቲያን ነው። እንደምናውቀው የኢየሩሳሌሟ ቤተክርስቲያን ራዲካል ነበረች። ጌታ ኢየሱስ ክርስቶስ በምድር በነበረበት ዘመን ያላችሁን ሽጡ፣ ለድሆች ስጡ እያለ ይነግራቸው ነበር ለደቀ መዛሙርቱም ለሐዋርያትም። እና የኢየሩሳሌሟ ቤተክርስቲያን ስትጀመር ሀብታቸውን ይሸጡ ነበር፣ ንብረታቸውን ይሸጡ ነበር፣ ቤታቸውን ይሸጡ ነበር፣ መሬታቸውን ይሸጡ ነበር። የተሸጠውን ደግሞ ወደ ቤተክርስቲያን ያመጡና ድሆች እንዲጠቀሙ ያንን ህይወት ይኖሩ ነበር። ሐዋርያት ሥራ 2 ከ42 ጀምሮም ምዕራፍ 4ም ላይ እንደገናም ራሱ ባርናባስ መሬት እንደነበረው ሽጦ እንደሰጠ የነበራቸውን ጥሪታቸውን ሁሉ እየሸጡ እያመጡ ይሰጡ ነበር። ስለዚህ እነዚህ ሰዎች ንብረታቸውን ሽጠው አምጥተው ባዶ እጃቸውን ቀርተዋል። የእግዚአብሔርን መንግስት አስቀድመዋል። ለእግዚአብሔር መንግስት ተቆርሰዋል። ስለዚህ እጦት የሚመጣበት ሁኔታ ሲገጥማቸው የአንጾኪያን ቤተክርስቲያን የተሰበሰበውን ገንዘብ ጳውሎስና ባርናባስ ናቸው ይዘውት ወደ ኢየሩሳሌም የመጡትና እኔ ሳስበው የገላትያ 2 narration ወይም ገለጻ ወደ ኢየሩሳሌም ያንን ገንዘብ ይዞ ሲመጣ የተከናወነ ይመስለኛል። ኢየሩሳሌም ላይ አዕማድ ከሆኑ መሪዎች ጋር ተገናኝቷል። ከነ ጴጥሮስ፣ ከነ ያዕቆብ፣ ከነ ዮሐንስ ጋር ተገናኝቷል። እግዚአብሔር በእርሱ እየሰራ ያለውን የወንጌል ስራ በደንብ አርጎን ያቀረበላቸው፣ የሚሰብከው ስብከት የክርስቶስን ያማከለ መሆኑን እንዲገመገም ፈቃደኛ ነበረ። እንዲወያዩበት፣ መልእክቱን እንዲያዩት ያንን ሲያቀርብላቸው ቀኝ እጃቸውን ሰጡት። ትክክለኛ መስመር ላይ እንዳለ የክርስቶስን ወንጌል እየሰበከ እንዳለ አይተው እንዳበረታቱት ይናገርና ይሄንን አሁን ያነሳነውን ነገር እንዲጨምር ድሆችን ደግሞ እንዲያስብ ያንን አደራ እንዳሉት ያነሳል። ስለዚህ ቤተክርስቲያን ሁልጊዜ ከችግረኞች ጎን ትቆማለች። አሁን እንዳነሳነው የእናት ቤተክርስቲያን በሌሎች ቦታዎች ወንጌል እንዲተከል ምክንያት የሆነች የኢየሩሳሌም ቤተክርስቲያን በዛ የነበሩ የመጀመሪያ ክርስቲያኖች ድህነቱን experience ያደረጉት የነበራቸውን ሽጠው ለቅዱሳን እንዲሆን ለችግረኞች እንዲሆን ብዙዎች ለበዓል መጥተውም የቀሩበት ሁኔታ አለ። ኢየሩሳሌም በዓመት 3 ጊዜ ከተበተኑበት ቦታ አይሁዳውያን ይሰበሰቡ ነበር። ያ ወንጌል ሲደርሳቸው እዛው የቀሩ ነው የሚመስለው እና ዲያስፖራ የነበሩ ማለት ነው። ስለዚህ ለነዛ ሁሉ ያላቸውን አካፍለዋል። ሁለት ያለው አንዱን ሽጦ ይስጥ ብሎ ጌታ ተናግሯል በተራራውም ትምህርቱ ላይ እና እንደሱ አርገዋል። ስለዚህ ድህነቱ ችግሩ በመጣ ጊዜ እንደ አንጾኪያ ያሉ ቤተክርስቲያን ከጎን ቆመዋል። ጳውሎስ ደግሞ አሁንም አደራ ካሉት በኋላ በገላትያ 2:10 ላይ ድሆችን እንድናስብ ብቻ ለመኑን ብሎ ያንን ልመና ተቀብሎ ከወጣም በኋላ መልእክቶቹን ስናይ አንደኛ ቆሮንቶስ ምዕራፍ 16 ላይም ለድሆች ስለማዋጣት ገንዘብን ስለመሰብሰብ እንደገናም ደግሞ ሁለተኛ ቆሮንቶስ 8 ላይ 9 ላይ የእናት ቤተክርስቲያንን ከመደገፍ አንጻር ሮሜ 15ም ላይ መስጠትን ደጋግሞ የሚያነሳበት ሁኔታ አለ፣ ማካፈል እና መነሻው የሚሆነው የቲቶ መጽሐፍ ነው። ስለዚህ አንተ ወደ አነሳው ዋና ሐሳብ ስመጣ ቤተክርስቲያን ታላቁን ተልእኮ እንደምትፈጽም ሁሉ ታላቁን ትእዛዝም መፈጸም አለባት። ታላቁ ተልእኮ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳቸውን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ ማቴዎስ ወንጌል ምዕራፍ 28 19 20 ላይ ማለት ነው። ስለዚህ ይሄኛው ታላቁ ተልእኮ የምንለው ወንጌልን የማዳረስ ስራ እንደሆነ እንረዳለን። ስለዚህ ታላቁ ትእዛዝም ደግሞ ተሰጥቷታል ቤተክርስቲያን።
ሉቃስ 10 ላይም እንደገና ማቴዎስ 23ም ላይ ሁለት ትእዛዛት ይጠቀሳሉ አይደለ? እግዚአብሔር አምላክህን በፍጹም ነፍስህ፣ በፍጹም ልብህ፣ በፍጹም ኃይልህ ውደድ። እሱ የመጀመሪያው ትእዛዝ ነው። ሁለተኛው እሱን የሚመስል ባልንጀራህን እንደ ራስህ ውደድ የሚል አለ። በተለይ ሉቃስ 10 ላይ በጣም ግልጽ አድርጎ አስቀምጧል። ማን ነው ባልንጀራ? ማን ነው ያ እንደ ራሴ የምወደው? ማቴዎስ እንደ ነፍስ ውደድ ያለው፣ ሉቃስ እንደ ራስ ውደድ ያለው ያ ባልንጀራ ማን ነው? እርዳታ የሚያስፈልገው፣ መንገድ ላይ የወደቀ፣ የሚበላው ያጣ፣ የሚለብሰው ያጣ፣ መድኃኒት ያጣ፣ የተቸገረ፣ በወንበዴ ተደብድቦ የወደቀ ያንን ሰው ነው ሳምራዊው ያነሳው እኮ። ሳምራዊው አንስቶ ቁስሉ ላይ ዘይት አፍስሶ በአህያው ላይ ጭኖ እንግዳ ማረፊያ ወስዶ አስቀመጠው፣ አሳረፈው ነው የሚለው መጽሐፍ ቅዱስ ሲነግረን ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ እዛ ቦታ ላይ እየተናገረ ያለው ባልንጀራ የተቸገረ ሰው ነው። ባልንጀራ ያንተ እርዳታ የሚያስፈልገው ሰው ነው። ባልንጀራ ሰው የሆነ ማንኛውም በዘር፣ በቋንቋ፣ በጂኦግራፊ፣ በክልል የማይወሰን፣ የማይገደብ፣ በ color የማይገደብ፣ በማንነት የማይገደብ ሰው የሆነ ማንኛውም ፍጥረት እርዳታ ካስፈለገው፣ ከተቸገረ ለዛ ሰው ልትደርስለት ይገባል፣ ልታግዘው ይገባል። እኔ እንደውም አንድ ነገር እናገራለሁ። ይህን የደጉን ሳምራዊ ታሪክ ሳነሳ ደጉ ሳምራዊ በዛ ዘመን ያደረገው ነገር ዛሬ ቢሆን ምንድን ነው? የተቸገረን አንድ homeless ወደ አንድ ሆቴል ወስዶ credit card እንደመስጠት ነው። በቃ ከዚህ credit card እየወጣ ይሄ ሰው ይጠቀም፣ ድኖ እስኪወጣ፣ ራሱን እስኪችል፣ credit card ውስጥ ያለው ገንዘብ ቢያልቅ ስመጣ አወራርዳለሁ አይነት ነው። ሰውየው እንደሱ ነው ያደረገው። ስለዚህ ለኛ የሚያስተምረን እውነት የተቸገሩ ሰዎችን እንድናስባቸው፣ የኛ እርዳታ የሚያስፈልጋቸውን ሰዎች እንድናግዛቸው። ስለዚህ ቤተ ክርስቲያን ይህንን ታላቁን ትእዛዝ ልትጠብቀው፣ ልታደርገው፣ ልትፈጽመው ይገባታል የሚል ጽኑ አቋም ነው ያለኝ።
በጣም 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 የሚገርም ነገር ነው ፓስተር፣ በጣም ያብራራኸው። እንግዲህ ተመልካቾቻችን በጣም በግልጽ ይህን ሀሳብ እንደምትረዱት በደንብ እርግጠኛ ነኝ። በጣም አስገራሚ ነው። በተለይ ኢየሩሳሌም እናት ቤተክርስቲያን ላይ የተፈጠረውን ረሃብ ተከትሎ ሌሎቹ ያላቸው ምላሽ፣ ሁለተኛ ያነሳው ሁለት ያለው አንድ ይስጥ እንደተባለው መሬቶቻቸውን ሽጠው በመካከላቸው ድሃ አልነበረም፣ ድሃ አልነበረም እስኪባል ድረስ የሰሩ ስራ፣ እሱ እንግዲህ ከቤተ ክርስቲያን ተከላው ጋር እንቅስቃሴው ጋር ድሆችን ማሰብ፣ ማካፈል፣ መከፋፈል አንዱ ስርዓት እንደሆነ ነው ያሳየ። አንድ እንቅስቃሴ አብሮ እንደተፈጠረ የወንጌል የመንፈስ ቅዱስ እንቅስቃሴ፣ የወንጌል ስርጭቱ እንቅስቃሴ፣ የነፍሳት መዳን፣ ሰዎቹ ቤተክርስቲያን ውስጥ መቀላቀል፣ የቤተክርስቲያን ቁጥር መጨመር ጋር ድሆችን የማሰብ አገልግሎት ያኔ አብሮ ተጀምሯል። ያኔ አብሮ ቀጥሏል። በሆነ ጊዜ የስነ ልቦና አጥኚዎች አስበው ድሆችን ማሰብ ጥሩ እንደሆነ፣ ድሃ ማገልገል ጥሩ እንደሆነ፣ ማህበራዊ እሴት እንዳለው የተለያየ ቀመር ተሰርቶ የመጣ ሳይሆን የወንጌል አካል ነው። ይህን ያሳየን የወንጌል አካል ነው። ይህ በጣም ትልቅና ወሳኝ ነገር ነው። ፓስተር በተለይ ያሳየን ከኢየሩሳሌም ቤተክርስቲያን ጋር አያይዘ ያሳየን ነገር ዛሬ በዚች ምድር ያለችዋን ቤተክርስቲያን ምን ማድረግ እንዳለባት፣ የቤተክርስቲያን መሪዎች ምን ማድረግ እንዳለባቸው የሚያሳይ እውነትና ትልቅ እውነት ነው በዚህ ጋር ያሳየው። ከዚህ ጋር እንዲሁ ከዚህ ሳንወጣ አብረን እንድናነሳ የምፈልገው ጠበብ አድርገነው ከቤተክርስቲያን ወጥተን ወደ አገልጋይ ብንመጣ ጳውሎስ ድሆችን እናስብ ዘንድ ግድ አሉኝ፣ እኔም ይህን ላድርግ ተጋው ይላልና ጳውሎስ አደራ ተቀብሏል። አዕማድ የሆኑ አባቶች ለምነውታል። ይህን የወንጌል አገልግሎቱ አካል እንዲያደርግ እንዳይነጥለው በሄደበት ስፍራ ሚስዮናዊ ጉዞ በተጓዘበት ቦታ ሁሉ ቤተክርስቲያን ተከላው ጎን ለጎን ሆኖ የአገልግሎቱ አንድ አካል ድሆችን ማሰብ እንዲሆን፣ ቅድም እንዳነሳው የተቸገሩ ሰዎችን መድረስ፣ ረሃብ እንደዚህ በኢየሩሳሌም እንደተነሳው ከተሻለ ቦታ ላልተሻለ ቦታ መከፋፈል እንዲቻል፣ አንዱ አንዱ እንደ ቤተክርስቲያንም የተጎዱትን ማሰብ መርዳት እንዲችሉ በግልም ከግልም በሆነ መልኩ ባለፈ መልኩ እንዲሰሩ የሚያሳይ አይነት ነገር ነው የበለጠ እንዲተጉ፣ የበለጠ ይህን እንዳይተው አይነት ማሳሰቢያ ሰጥቶታል። እንግዲህ አዕማድ የተባሉ እነኚህ ሐዋርያት፣ የበጉ ሐዋርያት የምንላቸው ጴጥሮስ፣ ዮሐንስ፣ ያዕቆብ ይህን ለጳውሎስ ሲናገሩ ከኢየሱስ የተቀበሉት ነገር አለ። እነኚህ ከኢየሱስ ቀጥታ live የተቀበሉ አባቶች ናቸው። ይህን የድሆችን አገልግሎት ሲያስቡ ከራሳቸው የተወለደም አይደለም። ኢየሱስ ክርስቶስ ጋር 3 ዓመት ተኩል በሄዱባቸው ጉዞዎች፣ እንቅስቃሴዎች ሁሉ ከኢየሱስ ክርስቶስ አገልግሎት ድሆችን የማሰብ አገልግሎት እንደማይለይ የሚያሳይ እውነት አለ። እሱን የተቀበሉትን አደራ ደግሞ ከነሱ በኋላ ለመጣ ሐዋርያ ደግሞ ጳውሎስ ደግሞ ሲያስተላልፉ፣ አደራ ሲሰጡ፣ እንዲሁም ሲለምኑት እባክህ እንዳትተው፣ ይሄን አገልግሎት እንዳታቋርጥ ወይ ሁለተኛ አገልግሎት የሆነ ነገር እንዳታደርግ የሚል ይመስላል። ከዚህ ተነስቶ ግን በተለይ የበለጠ እንድናተኩር የምፈልገው እኔም ላደርግ፣ እኔም ነው የሚለው ጳውሎስ፣ እኔም ላደርግ ተጋው ይላል። ጳውሎስ የተጠራ አገልጋይ ነው፣ ሐዋርያ ነው። በዚህ ዘመን እንደምናነሳው ሐዋርያት፣ ነቢያት፣ አስተማሪዎች፣ እረኞች እና ወንጌል ሰባኪዎች የሚባሉ የተጠሩ office ደረጃ የሚታወቁ ለዚህ ለወንጌል አገልግሎት የተሾሙ አገልጋዮች አሉ። ለቤተ ክርስቲያን የተሰጡ አገልጋዮች አሉ። ጳውሎስም ለእንደዚህ ከተሰጡ አገልጋዮች አንዱ ነው። እሱ ላደርግ ተጋው ካለ ከጳውሎስ ሐዋርያ አገልግሎት አንጻር በዚህ ጉዳይ እሱ ከተጋ በዚህ ዘመንም የተጠሩ አገልጋዮች የአገልግሎታቸው አካል ማድረግ የለባቸውም ወይ? ምናልባት ይሄን አስፍተን ከሚቀጥለው ጥያቄ ጋር አያይዘን ልናይ እንችላለን። ይሄኛውን ቅድም ያነሳ ነው በዚህ ጋር መጠቅለል እንድንችል ይሄ ጳውሎስ የተጠሩ አገልጋዮች የሚለውን ከክፍል 2 ላይ ልናየው እንችላለን። እዚቹ ጋር ግን አንድ ሁለት ደቂቃ መልሼ ላነሳ የምፈልገው እንደ ቤተ ክርስቲያን ቤተ ክርስቲያን ምን ማድረግ አለባት? እንደ ቤተ ክርስቲያን አሁን ያለችው ቤተ ክርስቲያን ምን ማድረግ አለባት? አንድ ሁለት ደቂቃ ላይ ትንሽ ነገር ብታነሳ እንደ ቤተ ክርስቲያን በዚህ በገላትያ 2:10 ወደ ጳውሎስ አገልግሎት ሳንሄድ እንደ ቤተ ክርስቲያን ቤተ ክርስቲያን ምን ብታደርግ ይሻላል?
ያው እኛ መሰረታችን ቃሉ ነው። አሁን ቅድም እንዳነሳሁትም ባልንጀራህን እንደ ራስህ ውደድ የሚለው ትእዛዝ እንደ ቤተ ክርስቲያን ነው የምናስበው። የቤተ ክርስቲያን ድርሻ እዛ ውስጥ ትልቅ ነው። ቤተ ክርስቲያን ጳውሎስ የአንጾኪያን ቤተ ክርስቲያን ገንዘብ ጠይቆ የኢየሩሳሌሟን ቤተ ክርስቲያን እንደረዳ መልእክቶቹም ውስጥ ቆሮንቶስ ላይም አጥቢያ ቤተ ክርስቲያንን በደንብ የሞገተበት ቦታ አለ። የቆሮንቶስን አጥቢያ ቤተ ክርስቲያን ምዕራፍ 8 ሁለተኛ ቆሮንቶስ ላይ ለመቄዶንያ ሰዎች የተሰጠውን ጸጋ ያነሳል። የሚያነሳው ጸጋ የመስጠት ጸጋ ነው፣ የማካፈል ጸጋ ነው። ትልቅ ሞዴል ነች ቤተክርስቲያን። የመቄዶንያ ቤተክርስቲያን ትልቅ ሞዴል ነች። እንደውም ጳውሎስ ከቆሮንቶስ ጋር የነበረው ግንኙነት somehow ሻክሮ ነበረ። የነበሩ ሐሰተኛ ወንድሞችም ተነስተውበት ነበር። ስሙም ያለ አግባብ ተነስቶ ነበር። ለመሞገት ሞክሯል። ኃይለኛ ደብዳቤ ጽፎላቸዋል። ደብዳቤውን ከጻፈ በኋላ ምንድነው ምላሻቸው፣ እንዴት ሆነው ይሁን እያለ ነፍሱ በጣም ተጨንቋል። ቲቶ ሲመጣ ግን ንስሐ መግባታቸውን ነግሮታል አይደል? በቲቶ መምጣት ተጽናናን የሚለው የቆሮንቶስ አማኞች ልባቸው መስተካከሉን የነገረው። ያንን ሲያውቅ ነው የቁጥር ምዕራፍ 8 ላይ ያለውን ነገር የሚያነሳላቸው። ልባቸው ከተመለሰ ይህ ጉዳይ በጣም important ጉዳይ ነው። አሁን ስለ ገንዘብ ላወራቸው የምችልበት ሁኔታ ነው። ይቺ አጥቢያ ቤተክርስቲያን ቲቶ እያሰባሰበ ያለውን ገንዘብ መስጠት አለባት ብሎ የመቄዶንያን ቤተክርስቲያን እንደ ምሳሌ አምጥቶ ይሞግታቸዋል። ስለዚህ የአጥቢያ ቤተክርስቲያን ሁልጊዜ ከድሆች ጋር መቆም አለባት። እንደ አጥቢያ ቤተ ጳውሎስ ደጋግሞ አንስቷል። ቅድም ባልኳቸው የመጽሐፍ ቅዱስ ክፍሎች ውስጥ የሚጽፍላቸው ደግሞ ቸርቾች ነው፣ አጥቢያ ቤተክርስቲያናት ነው፣ የመሰረታቸው ናቸው አንዳንዶቹም። እና መስጠት አለባችሁ፣ ከድሆች ጎን መቆም አለባችሁ። የቤተ ክርስቲያን አገልግሎት ሁለንተናዊ አገልግሎት ነው። ሰው ደግሞ ነፍስ፣ መንፈስ፣ ስጋ ነው። መንፈስ ብቻ አይደለም። ስለዚህ ዝም ብለን ስብከት ብቻ እየሰጠነው አናኖረውም።
ያዕቆብ ምዕራፍ 2 ላይ በተለይ በጣም ዝርዝር አድርጎ ያስቀምጣል። በቃ ድሆችን በተመለከተ በደንብ አድርጎ የገለጠ ያዕቆብ ነው። በደንብ አድርጎ አስቀምጧል። እንደውም ያስቀመጠው አማኝ እንዴት መኖር አለበት ድሆችን በተመለከተ፣ ድሆችን ሲያስብ እንዴት መኖር አለበት አይነት ነው። አማኝ እግዚአብሔርን አምናለሁ ካለ እግዚአብሔርን ማመኑ የሚታየው መልካም ስራ ሲሰራ ነው፣ በጎ ነገር ሲያደርግ ነው፣ የተቸገረ ሲረዳ ነው። እንደውም እውነተኛ አምልኮ ብሎ የሚለው አለ አይደል? ንጹህ አምልኮ ድሆችን ማሰብ፣ ወላጅ የሌላቸው ልጆች መጠየቅ አምልኮ ነው። ስለዚህ የቤተ ክርስቲያን አገልግሎት ሁሉ አቀፍ ነው። ነፍስ፣ ስጋ፣ መንፈስን ነው የምናገለግለው። ለስጋው የሚያስፈልገው ነገር አለው። ምግብ ያስፈልገዋል፣ ልብስ ያስፈልገዋል፣ መጠለያ ያስፈልገዋል። ሰው ነው። ስለዚህ የሚያስፈልገውን ነገር ሁሉ አጥቢያ ቤተ ክርስቲያን፣ የክርስቶስ አካል ቤተ ክርስቲያን አቅሟ በፈቀደ መጠን ማድረግ አለባት እና እንደ ቤተ ክርስቲያን እኔ የምለው ጳውሎስም ያነሳቸው ያበረታታቸው በዛ አቅጣጫ ስለሆነ መስጠት ማካፈል ግዴታ ነው ብዬ ነው የማምነው።
ጌታ ኢየሱስ ይባርክ። በተለይ የመቄዶንያን ቤተክርስቲያን ያነሳበት ነገር ከድህነታቸው ጥልቀት ያካፈሉበት እውነት ዛሬም የኢትዮጵያ ቤተክርስቲያንም የዲያስፖራ ቤተክርስቲያንም የለኝም ካዝናዬ ባዶ ነው ከማለት ህይወት ይልቅ ካለን ነገር ለድሆች እንድናካፍል የሚያሳይ ነገር ነው። የቤተክርስቲያን አንዱ ተልእኮ እንደሆነ የሚያሳይ ነው። ስለ መስጠት እንዲሁም አሁን አንተ ባነሳው ጳውሎስ አብዛኛውን ከድሃ ጋር በተያያዘ ነገር ነው ያነሳው። ከጸጋ ይበዛላችኋል፣ አብዝቶ ይበዛላችሁ ሁሉ ያነሳው ከእርዳታ ከድሃ ጋር የተያዘ ነው። አብዛኛው እንዲሁም ከአስራት ከመባ ከስጦታ ጋር የተያዘ አይደለም። አብዛኛው ከድሆች ጋር የተያዘ ነገር ነው ያነሳውና መሰረታዊ ነገር ነው። አሁንም ቆመ ብለን በቤተክርስቲያን ውስጥ አስራት፣ መባ፣ በኩራት፣ ስጦታ ለተለያዩ ነገሮች ቤተክርስቲያን ለምትፈልጋቸው ወገኖች ነገሮች ቅዱሳን መስጠት ያለባቸው እንዳለ ሆኖ ግን ለድሆች ሰዎች እንዲሰጡ ሰዎችንም ማበረታታት ይገባል። እንደ አጥቢያ ቤተክርስቲያን ደግሞ ካላትንም ማህበረ ምእመናንም ደግሞ አስተባብራ ለድሆች መዘርጋት አለባት። ይሄ ማለት የልማት ክፍል የሆነ በጎ አድራጊ ድርጅት ወይም ግብረሰናይ ድርጅት ተብሎ ለተቋቋመ አካል ብቻ የሚተው ሳይሆን የተቋማችን አንዱ የስራ ተግባር እንደሆነ ማሰብ ይጠይቃልና በዚህ አጋጣሚ የፓስተርን መልእክት የሰማችሁ ፓስተሮች፣ መጋቢዎች፣ የቤተክርስቲያን መሪዎች፣ ሽማግሌዎች ባላችሁበት ምድር በኢትዮጵያ ገጠር ከተማ የትም ቦታ ሆናችሁ የምትሰሙ ወገኖች ፓስተር ሄኖክ እንደተናገረው ሁላችንም ከጳውሎስም ከቀደሙ አባቶቻችን እንደምንማረው የተልእኮ አካል የቤተክርስቲያን አንዱ የተግባር አካል እንድናረግ ልናሳስብ እንወዳለን። በዚህም ደግሞ እያረጋችሁ እየተጋችሁ ምሳሌ የሆናችሁ አጥቢያ ቤተክርስቲያናት በርቱ፣ ቀጥሉ። ከምታረጉት በላይ አስፍታችሁ ለማድረግ ደግሞ የበለጠ በእውቀትና በማስተዋል በእምነት እንድትዘረጉ እናሳስባለን። ያልጀመራችሁ ዳር የቆማችሁ ካላችሁም ደግሞ ከዚህ መልእክት ተነስታችሁ ደግሞ በየአጥቢያችሁ ደግሞ ቅዱሳን እንድታንቀሳቅሱ ባላችሁበት አካባቢ ደግሞ ድሆችና ችግረኞችን እንድታነሳሱ ወይም እንድትረዱ እንድትደግፉ ስለነሱ ደግሞ እንዲገዳችሁ ልናሳስብ እንወዳለን። እግዚአብሔር ዘመናችሁን ይባርክ። እንግዲህ የክፍል አንድ ፕሮግራም በዚህ እናጠናቅቃለን። የኤልሻዳይ ቴሌቪዥን ኔትወርክን መሪዎችንና በዚህ ስቱዲዮ የሚተጉ ወንድሞቼን እግዚአብሔር ይባርካችሁ ማለት እወዳለሁ። ተባረኩ። ሻሎም።
ሰላም። ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። ሕይወትን በመቁረስ ክርስቶስን መግለጥ አለ።